አንቺ በእውነት ማየ ዝናምን ይዘሽ የታየሽልን እውነተኛ ደመና ነሽ። ልጇን ንጹሕ ዝናብ እንዲለው እሷንም ደመና ዘበአማን ይላታልና ደመና ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ሳይዘንም አይበተንምና አንድም ደመና ኖህ አንቺ ናት ሲላት ነው። አንቺ ነሽ ሲላት ነው። ማይ አይህ ካለፈ በኋላ ጌታ ኖህን ጻእ ወተሐዩ ውጣ፣ ቤት ስራ፣ ጎመን ዝራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናም የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸውን አይተዉ። አንተ ምድርን በእንዲህ ያለ ንፍር ውሃ ማጥፋትህን አትተው፣ አይሆንም ከዚሁ እኖራለሁ አለው። እንከሰ ኢያማስና ለምድር ዳግመ በማየ አይህ እሰይም ቀስትየ በውስተ ደመና። እንግዲህ ወዲህ ምድርን እንዳላጠፋት ደመና በዞረ ቁጥር ቀስተ ደመና ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ጥቁር፣ ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ ይለዋልና ከአራቱ ባህርያት የተፈጠረ ሰውን በእንዲህ ያለ ንፍር ውሃ አላጠፋውም ሲለው ነው። አንድም አራቱን ባህርያት ተዋህጄ አድንሃለሁ ሲለው ነው። አንድም ደመና የእመቤታችን ምሳሌ፣ ይህ አራቱ ኅብር የአራቱ ባህርያተ ሥጋ ምሳሌ። ከዚህም ነጩ ቀዩ ይጎላል። ነጩ የመለኮት ቀዩ የትስብእት፣ ጌታንም ጻዕዳ በመለኮቱ ቀይ በትስብእቱ ይለዋልና። ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የህብስት የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ቢጫው የሥጋው በአምሳለ ህብስት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና። አንድም ደመና ግብፅ አንቺ ነሽ ሲላት ነው። በግብፅ ዝናብ ዘንቦ አያውቅም። ቢዘንብም በ500 በ500 ዓመት አንድ ጊዜ ካፊያ ያካፋል። ይኸውም ለሐድሶተ ንስር ነው። ያውም ቢሆን ዲንና ውሃ ዝናብ አንድ ሆኖ ተጣምተው ይወርዱበታል። በዚያ ሁለቱ መስተጻርራን አንድ ሆነው እንደወረዱ እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና እስራኤል አንቺ ነሽ ሲላት ነው። ያቺ በፊት በኋላ በቀኝ በግራ እየሆነች ትጠብቃቸው ነበር። እመቤታችንም በነፍስ በሥጋ ትሰውራለችና። አንድም ደመና ኢሳይያስ አንቺ ነሽ ሲላት ነው። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና ኤልያስ አንቺ ነሽ ሲላት ነው። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆነ። እንዲህ እንጂ ኃጢአት መስራታችሁ ጣዖት ማምለካችሁ በዝናም የበቀለውን በፀሐይ የበሰለውን ብትበሉ አይደለምን ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ያው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሑር ኀበ ፈለገ ኮራት ወበህየ ይሴስዩከ ቋዓፍና ሠርክ አፈ ጽባሕ፣ ምግብህን አሞራዎች ያመጡልሃልና ወደዚያ ሂድ አለው። በአሞራ እግር አንድ አምባሻ ስጋ፣ አንድ አምባሻ አንድ እግር ስጋ እየመጣለት ከአጠገቡ እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ያንን እየተመገበ ይኖር ነበር። ከምን ያመጡለት ነበር ቢሉ ከቤተ መንግሥት እየተነጣጠቁ፣ አንድም ነቢያት መሥዋዕት ሲሰዉ ይህ የኤልያስ ፋንታ እያሉ ያስቀምጡ ነበርና ያንን ያመጡለት ነበር። የፍጡር ባህሪው ጨካኝ ነውና ያንን እየበላ ዝናብ አዝንብ የማይለው ሆነ። ምግቡን አስቀረበት። ምንት አኀዞ ለቋዕ ቋዕኑ ይፌይቶ ለቋዕ፣ አሞራ አሞራን ይቀማዋልን? አሞራውን ምን ያዘው እያለ እየዘለቀ ቢያይ ቀረበት። ውሃይቱንም ሄዶ ቢያያት ደርቃ አገኛት። ረሃቡን ጥሙን ችሎ ታግሶ ተቀምጦ ሳለ ሑር ኀበ ሰራፕታ ዘሲዶና ወበህየ ትሴስየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ትመግብሃለችና ወደዚያ ሂድ አለው። አሁን ምግቡን ከዚያው አጥቶለት አይደለም። ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንም ብሎ እንዲለምነኝ ብሎ ነው እንጂ። ቢሄድ ወረከባ እንዘ ተአጥብ ዕፀወ ይላል። ጭራሮ ስትለቅም አገኛት። እባክሽ እህቴ ሆይ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ ብለዋለች። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ እስክለቅም ድረስ ቆየኝ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ በዚያው የውሃ መጠጫ የሚሆን ቁራሽ እንጀራ አምጪልኝ አላት። ሕያው እግዚአብሔርን ከእፍኝ ሙሉ ዘይት፣ ከእፍኝ ሙሉ ዱቄት ከላት ሙሉ ዘይት በቀር እንደሌለኝ፣ እፍኝ ዝግኝ እንደሌለኝ እግዚአብሔር ያውቃል። ይህችንም ዛሬ እኔ አንተ ልጄ በልተናት ነገ አብረን እንሞታለን አለችው። ደግ ሴት ናትና።
ኤልያስ ቢገባ ቀድሞ በነበረበት ሁሉ ሞልቶ ተገኝቷል፣ ደግ ሰው ነውና። አንቺ ሆይ እግዚአብሔር ይበርክት ብሎታልና እመኚ አላት። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ እኔ ረሃቡ ጸንቶብኛልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ላንቺና ለልጅሽ በኋላ ትጋግሪያለሽ አላት። ይህንን ሲመገቡ መንፈቅ ያህል አብረው ኖረዋል። ከዕለታት በአንድ ቀን ልጇን አስይዛ ውሃ ልትቀዳ ሄደች። ያ ልጅ ሞተበት። እንግዲህ ወዲህማ ያ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ አድርጎ ሲጸልይ ሐዘንክን ኤልያስ፣ ኤልያስ አዘንክን አለው። አዎን ጌታዬ፣ ምነው አላዝን አለው። ዶገ ለከብት ሳር ውሃ ለመፈለግ ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታ ኤልያስ አይደለህምን አለው። ነኝ አለው። ንጉሥ አንተን ያላስፈለገበት አገር የለም፣ ወዴት ትኖራለህ አለው። እናንተ ኃጢአት እየሰራችሁ ጣዖት ያመለካችሁ እምቢ ብትሉኝ እኔማ ፈጣሪ እግዚአብሔር ባኖረኝ አገር እኖራለሁ። አሁንም ሂደህ አክዓብን ጥራው አለው። በአንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድህ አግኝቸው ነበር አጣሁት ብል ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? በዚያውስ ላይ ያደረኩልህን ወሮታ ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎ ነበር ቢሉ ኤልዛቤል ነቢያትን ባስፈች ይህንን ይወቅልኝ ብሎ ነው። ሕያው እግዚአብሔርን ካለሁበት አልላወስም፣ ሂደህ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ካሉበት አይነቃነቁምና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣኑን አርቆታል። ስለምን ቢሉ እንዳይጣላው ብሎ። አንተኑ ኤልያስ ዘትገፈትዖሙ ለእስራኤል፣ እስራኤልን የምትገለባብጣቸው የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው ኤልያስ አንተ ነህን አለው። ያላዋቂ የባለጌ አነጋገር። አኮ አነ አላ አንተ ወቤተ አቡከ፣ መች እኔ ነኛ አንተ ከነዘመዶችህ ኃጢአት እየሠራ ጣዖት እያመለክ ነው እንጂ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር ስትሉ ትኖራላችሁ? ካህናተ ጣዖቱን ሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ መሥዋዕታቸውን ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ መሥዋዕቴን ቢበላልኝ እነሱ በእኔ አምላክ ያምናሉና አሰብስብ አለው። 850 ካህናተ ጣዖት ተሰብስበዋል። ምረጡ አላቸው። ከጊዜው ነጉን ከመሥዋዕቱ የሰባውን የወፈረውን ያንን መርጠው አወራርደው ስምዓነ ቤል፣ ስምዓነ ዳጎን፣ ስምዓነ በዓል እያሉ ቢቀጠቀጡ የማይሰማቸው ሆነ። ግንባራቸውን እየፋቁ ደማቸውን ያፈሱ ጀመር። እስከ ኀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ማለት። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። የእናንተ አምላክ እንጂ ደንቆሮ ነው አይሰማም፣ ጮኻችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። የእናንተ አምላክ እንጂ ዋዛ ፈዛዛ ይወዳል፣ ሊጫወት ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት እያለ ይሳለቅባቸው ጀመር። ቀትር ሲሆን ክሙ እንግዲህ ወዲህ በቃችሁ ልቀቁልኝ ብሎ ጉድጓዱን አስቆፍሮ ከዚያ ላይ 12 ድንጋይ ጸፍጽፎ ከዚያ ላይ እንጨቱን ረብርቦ ስጋውን አርዶ አወራርዶ ከእንጨቱ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል ውሃ አስመልቶ ውሃው ስጋውን እስኪዘለው ድረስ ከዚያ እልፍ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ እዝን ብሎ ትክዝ ብሎ ጌታዬ እኔ እበላበት፣ እጠጣበት፣ እከብርበት፣ እገንበት ብዬ አይደለም። እስራኤል ተጨልጠው ተገርኝተው ወደ ጣዖት ሄዱ፣ አምልኮትህ ተዘነጋ፣ አምልኮትን ግለጥ እያለ ሲጸልይ የሰው ምላስ የምታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ከመሬት ስንዝር ያህል ነስታለት ተመልሳ አርጋለች። እሊያንን ካህናተ ጣዖት ከወንዝ ዳር ወስዶ አስፈጅቷቸዋል። ጥምቀት ኃጢአት በጥምቀት እንዲሰረይ ለማጠየቅ እሱም ወደ ቀርሜሎስ ተራራ ወጥቶ ይጸልይ ጀመር። ብላቴናውን ደመና ከውቅያኖስ ውሃ ጠምታ ስትወጣ ተመልከት ብሎት እየተመላለሰ ሲያይ በሰባተኛው የአህያ ሰኮና የምታህል ደመና ውሃ ጠምታ ስትወጣ አየሁ ብሎ ነገረው። ሂድና ለአክዓብ ንገረው፣ እንኳን 3 ዓመት ከመንፈቅ የኖረ ዝናም ይቅርና 3 ቀን የዋለ ያደረ ዝናም እንኳን ሰውን ከብቱን ይጎዳልና አሰብስብ ብለዋል በለው አለው። ሂዶ ቢነግራቸው ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ሲያስሩ ሲተበትቡ ዝናሙ ደረሰ።
ኤልያስ በእግሩ አክዓብ በሰረገላ ቢሽቀዳደሙ ኤልያስ ቀድሞት ገብቷን ኃይለ እግዚአብሔር አድሮበት ነበርና እነሱም በተስፋ ዘር መዝራታቸውን አልተው ነበርና በማግስቱ ወጥተው ቢያዩ የዓመቱ ደርቆ የሁለተኛው ዓመት ጎምር ሆኖ የሦስተኛው ዓመት እሸት ሆኖ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውት ዕለቱን አጭደው ወቅተው በልተው ጠግበው ተመግበው አድረዋል። ከእመቤታችንም ለመንፈሳውያን የሚሆን ምግብ ጌታ ተገኝቷልና ደመና ኤልያስ አንቺ ነሽ አለ። አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳ አምላክ፣ እሷ እሱን ወልዳ ድንግል እናት እየተባለች እንድትኖር እሱም ከእሷ ተወልዶ አምላክ ወሰብ ሲባል የመኖሩ ምሳሌ፣ እሷ እሱን ወልዳ ድንግልና በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም አካል ዘእም አካል ባህሪ ዘእም ባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው እርሷም ድኅረ ዓለም እንበለ ዘር እንበለ ሩካቤ ወልደዋለችና። አንድም ትእምርተ ዋሕድናሁ ይላል የአንድነቱ ምልክት አደረገሽ አለ። እሱ በባህሪው ተወልዶ እሷ በባህሪዋ እንድትወልደው አድርጓታልና። አንድም በቀስትነት ያለች የፍቅር ምልክት አደረገች ሲል ነው። አርበኛ ቀስት ይዞ ሲሄድ ወዳጁን ያየ እንደሆነ ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል ለመገናኘት። ጠላቱን ያየ እንደሆነ ግን ደጋኑን ወደ ጠላቱ አውታሩን ወደ እርሱ ያደርጋል ቀስት ለማስረር። አብም የልጁን ዘመዶች እንደታረቃቸው ለማጠየቅ ልጁ ከእኛ የነሳውን ሥጋ በዕሪናው በቀኙ አድርጎ ይታያልና። ዐቢይ ውእቱ ክብር፣ ዐቢይ ውእቱ ክብር። እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከፍዳ አዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ባለበጎ የምስራች አንተም ገብርኤል መልአክ የተሰጠ ክብር አብይ ነው፣ ገናና ነው፣ ብዙ ነው። ባለበጎ የምስራች፣ ባለበጎ የምስራች ያለ ሰው ክፉ ወሬ የያዘ እንደሆነ ጸጉሩን ተላጭቶ ፊቱን ነጭቶ ማቅ ለብሶ አዝኖ ተክዞ ይታያል። እምከመ ሐዘነ ልብ ይዴምን ገጽ እንዲል። በጎ ወሬ የያዘ እንደሆነ ግን ጸጉሩን ተቀብቶ ፊቱን አብርቶ ሸማ ለብሶ ደስ ብሎት ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ እንዲል። ሰበከ ለነ። ወደ እኛ የመጣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ከአንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ብለህ አበሰርካት። ንጹሕ ዝናም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። መንፈስ ቅዱስ ቢያድርብሽ የአብ ኃይሉን ቢያጸናሽ እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድ ወልደሽልናልና ረከብኪ ጸጋ፣ ጸጋ ክብርን አገኘሽ። ለዓለም ሁሉ መድኃኒት የሚሆን ሰው ሆኖ ከፍዳ አዳነ። ሰው ሆኖ ከፍዳ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የእመቤታችንን ክብሯን ያመሰግናል። ክብሯ ምንድን ነው ቢሉ መፍጨት፣ መቁላት፣ መጋገር አይደለም። በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነው እንጂ። ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት። መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደልን።
እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን በጸያፍ።